Good News. Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። ለተከታታይ 3 ሳምንታቶች ከተወደዱ የእግዚአብሔር ሰዎች ጋር ስንወያይ የነበርንበት ርዕስ ዛሬም እንቀጥለዋለን። እየተወያየን የነበርነው በመንፈስ ቅዱስ መመራት በሚል ርዕስ መልካም ሀሳብን ስንካፈል ነበር። በመንፈስ ቅዱስ መመራት የሚል እንግዲህ መጽሐፍ ቅዱስ ላይ ብዙ ቦታ ላይ አለ እና በመንፈስ ብትመሩ ከሕግ በታች አይደላችሁም ይላል። ሮሜ 8:14 ላይ እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው ይላል። ዮሐንስ ወንጌል 16:13 ላይ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ይላል እና መንፈስ ቅዱስ ወደ እውነት እንደሚመራ በመንፈስ ቅዱስ ደግሞ ቅዱሳን ወይም በአዲስ ኪዳን የእግዚአብሔር ልጆች ሁሉ በመንፈስ ቅዱስ መመራት እንዳለባቸው የተወያየንበት ውይይቶች ነበሩ ለተከታታይ ሳምንታቶች። በብሉይ ኪዳን ሀሳብ በነቢያት እንደሚመሩት በነቢያት እንዴት መመራት እንደሌለብን በመንፈስ ቅዱስ ነው የምንመራው። የአዲስ ኪዳን ነቢያት ምንድን ነው ሚናቸው፣ አገልግሎቶቻቸው ምንድን ነው የሚለውንም እሱንም ስንመለከት ነበር። በመጨረሻ እንግዲህ እየተወያየን የነበር ነው እንግዲህ ታዲያ ቅዱሳን በመንፈስ መመራት ማለት እንዴት ነው እስቲ በመንፈስ መመራትን የ exercise የሚያደርጉት የሚለማመዱት የሚለውን ጀምረን ነበር። ዛሬ እሱን ሀሳብ እንቀጥለዋለን። ምስጌ አለች ዛሬ፣ ናኒም ዛሬም ከኛ ጋር አለች። እነዚህ የተወደዱ የእግዚአብሔር ሰዎች ዛሬም መልካም ሀሳብን ይሰጧቸዋል። ሳምንት specially ስትናገሩ የነበረው በጣም ጥሩ ነገር ነበር። እንዴት ነው ቅዱሳን የሚመሩት የሚለውን የሳምንቱ እንደውም ትንሽ revise ብታደርጉት ደስ ይለኛል። ዛሬ የሚመለከቱ ሰዎች ትንሽ inform አድርጋችኋቸው፣ በዋናነት ግን ዛሬ የምንነጋገርበት ሀሳብ ቅዱሳን ወይም አማኞች በምልክት መመራት አለባቸው ወይ? በምልክት የሆነ ነገር ስወጣ፣ ወደ ውጭ ስወጣ ውጪ የሆነ ሰው ካገኘው፣ ሁለት ሰዎች ካገኘው ቀኔ የተሳካ ይሆንልኛል። አንድ ሰው ብቻ ካገኘው ግን ልክ ስወጣ ቀኔ ያልተሳካ ይሆናል ብሎ አንዳንድ የተለያዩ ምልክቶችን የሚጠቀም ክርስቲያን እንዳይኖር፣ በምልክት እንዲህ ሲሆን እንዲህ ይሆንልኛል፣ እንዲህ ካገኘው እንዲህ ይሆንልኛል፣ እንዲህ ያን ነገር ምልክት ካገኘው በምልክት የሚመሩ ቅዱሳን ስላሉ በምልክት እንዳይመሩ በመንፈስ ቅዱስ መመራት የሚባለውንም ጨምራችሁ ዛሬ እሱ እንድታወሩ እፈልጋለሁ። ግን ሳምንት የነካችሁትን specially inner witness፣ inner voice አንዳችሁ እስቲ revise አድርጉትና ወደ ዛሬው ሀሳብ ብንሄድ ደስ ይለኛል።
Okay፣ በጣም ደስ ይላል። እንግዲህ አማኞች በውስጥ ምስክርነት መመራት አለባቸው ብለናል። እንግዲህ የውስጥ ምስክርነት የሚባለው አንደኛ የእግዚአብሔር ልጅ እንኳን መሆናችንን የእግዚአብሔር መንፈስ የመሰከረልን ለመንፈሳችን ነው። በመንፈሳችን ነው deal የሚያደርገው እንጂ ነፍሳችን አይደለም። ነፍስ ሁል ጊዜ calculation ውስጥ ትገባለች ወይም reason out ታረጋለች፣ ምክንያት ታረጋለች። እንዲህ ቢሆን እንዲህ ይሆናል፣ እንዲህ ባደርግ እንዲህ ይሆናል ትላለች። የመንፈስ ነገር ግን የ reason out የምክንያት ሳይሆን ምንም ባልታሰበ ሁኔታ ወይም ባልተገመተ ሁኔታ የሆነ ነገር ይናገራል ውስጣችን። አታድርግ። ሰው ሁሉ ቁጭ ብሎ ቁም ሊል ይችላል። ሰው ሁሉ ትክክል ነው እያለ ይሄ ነገር ትክክል አይደለም ሊል ይችላል። የውስጣችንን ምሪት መከተል አለብን። ስለዚህ አማኝ በእንደዚህ ነው ሊመራ የሚገባው፣ በውስጥ ምስክርነት። ብዙ percent በውስጥ ምስክርነት ነው። ይገባናል፣ እናውቀዋለን፣ እንረዳዋለን። እንደውም ስለ ኢየሱስም አንስተን ነበር። ኢየሱስ ምን እንዳሉ አውቆ ተረድቶ እንዲህ ነው አይደል ያላችሁት ብሎ በጆሮ አልሰማም፣ በ physical በሆነው በስጋው ጆሮ አልሰማም፣ ግን በመንፈስ ግን ሰምቷቸዋል የሚሉትን። እና የምንረዳው ነገር አለ ሊሆን የሚለው።
የሆነ ነገር ሊሆን ሲሆን፣ በህይወታችን ሊሆን ሲል የምንረዳው መረዳት አለ። በሰዎችም፣ በጓደኞቻችን፣ በቤተሰቦቻችን፣ በልጆቻችን የሆነ ነገር ሲመጣ የሚያነቃን ነገር አለ። ስንነቃ ግን እንድንጸልይ ወይ ሰዎቹን እንድንመክራቸው ወይ እያደረግነው ያለውን ነገር ትክክል ስላልሆነ እንድናቆም ወይ እያደረግነው ያለው ነገር ትክክል ከሆነ እንድንቀጥል ነው። ስለዚህ inner witness ይሄ ነው።
Okay፣ inner voices እስቲ መስክዬ በዚሁ ትንሽ።
Inner voice ም ያው ናኒ እንዳለችው ከ inner witness ጋራ የመመሳሰል ነገር አለው። Inner voice still small voice ነው። Inner voice እንደዚህ ጮክ ያለ፣ የሚያስጨናንቅ፣ ችኩል ችኩል ያለ ሳይሆን ቀስ ብላ ከውስጥ የምትመጣ፣ ለምሳሌ እኛ ከውጪ የሆነ ነገር ልናደርግ እያሰብን እየተጣደፍን አታደርግ የሚል ቀስ ብላ ድምፅ ትመጣለች ከውስጥ። ይሄኛው ያየለው የኛ አካሄድ ነው፣ እኛ የምናደርገው ነገር ነው ትልቁ። ያችኛዋ ግን በጣም small ሆና ትመጣለች፣ ግን ከውስጥ ማትጠፋ ነች። ያንን ነገር ጥሰነው እስካልሄድን ድረስ ትነግረናለች፣ ደጋግማ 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 ትነግረናለች። እና እግዚአብሔር ሕዝቡን የሚመራበት common መንገድ inner voice እና inner witness ነው። Common መንገድ። ሌሎች አሉ እግዚአብሔር የሚናገርባቸው፣ በሌላ መንገድ እግዚአብሔር አይናገርም እያልን አይደለም። እግዚአብሔር በራእይ ሊናገር ይችላል፣ በህልም ሊናገር ይችላል፣ በነቢያት confirm ለማድረግ ሊናገር ይችላል። በተለያየ መንገድ በቃሉም እግዚአብሔር ይናገር። ግን day to day ለ life ኣችን common የሆነው መንገድ ግን inner voice እና inner witness ነው። የውስጥ ምስክርነትና የውስጥ ድምጻችን ነው የምንመራበት ዋናው መንገድ ማለት ነው። ሁል ጊዜ እግዚአብሔር ከኛ ጋር communicate እንደሚያደርገው ያው መንፈስ ከመንፈስ ጋር ነው communicate የሚያደርገው። እግዚአብሔር ከስጋችን ጋር communicate ሊያደርግ አይችልም። ከአይምሯችን ጋር communicate ሊያደርግ አይችልም። አይምሯችን ያው በእግዚአብሔር ቃል እናድሰዋለን፣ ይለወጣል። ነገር ግን እግዚአብሔር communicate የሚያደርገን በምናችን ነው? በመንፈሳችን ነው። ምክንያቱም እኛ አዲስ ፍጥረት ስለሆነ በመንፈሳችን ነው ገዢ የሆንነው። በመንፈሳችን ላይ ነው የእግዚአብሔር መንፈስ የተቀመጠው። ስለዚህ እግዚአብሔር communicate የሚያደርገን በ inner ኣችን ስለሆነ inner voice ኣችንና inner witness ኣችንን ignore ልናደርገው አይገባም ማለት ነው። ልንሰማው፣ ረጋ ብለን ልናዳምጠው ይገባል እና ግራ ከመጋባት ህይወት ልንወጣ ይገባናል። ምክንያቱም መንፈስ ቅዱስ ወደ ምን ይመራል ብለናል? ወደ እውነት ሁሉ ይመራናል። ሰላም ወደ ሌለበት አይመራንም። ሁከት ወዳለበት አይመራንም። Failure ወዳለበት አይመራንም። ስለዚህ ረጋ ብለን የውስጣችንን ድምፅ እየሰማን የእግዚአብሔርን ቃል ደግሞ ለአእምሯችን እየነገርነው ምን ማድረግ አለብን? መመራት አለብን። አማኝ ሊመራ የሚገባው በውስጥ ድምፁ ነው፣ በ inner voice ኡና በ inner witness ኡ ማለት ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ውስጣችን መንፈሳችን ጆሮ አለው፣ ይሰማል፣ የእግዚአብሔርን ድምፅ ይሰማል። ግን ልንፈቅድለት release ልናደርገው ይገባናል ማለት ነው። እና አማኞች ዛሬ የምናበረታታችሁ ምንድን ነው? እናንተ የእግዚአብሔር ድምፅ በውስጣችሁ አለ፣ ውስጣችሁ አለ፣ ሩቅ አይደለም። ሌሎች ሊሰሙልን አይገባም። ሌሎች እንዲሰሙልን ደግሞ ጊዜ ልናጠፋ በቃ ጾም ጸሎት ይዘን በብዙ ጊዜ በመቆየት አይደለም የእግዚአብሔር ድምፅ የምንሰማው። ካዳመጥነው አሁንም ቅርብ ነው። አሁን እንሰማዋለን የእግዚአብሔርን ድምፅ። ለጥቃቅን ነገር ቅድም እንደተነጋገርነው እግዚአብሔር ለጓደኛ እንኳን ለመምረጥ መንፈስ ቅዱስ ምን ያደርግልናል? ይመርጥልናል ማለት የምንሄድበትን ቦታ ይወስንልናል። አድርጉ የሚለን exercise ስናደርገው ደግሞ ይህ ድምፅ ምን እያደረገ ይሄዳል? እየበዛ እያደገ እያደገ ይመጣል ማለት ነው።
በመንፈስ ቅዱስ መመራትን እንዲያገኝ ቅዱሳን ከትንሹም ቢሆን መጀመር አለበት። ውስጡን በመስማት አይምሮውን ወይም የነፍስን mental agreement ሳይሆን፣ የነፍስን ድምፅ ሳይሆን፣ የነፍስን reason out ሳይሆን መንፈስ ቅዱስን መንፈሱን ከሰማ መንፈስ ቅዱስ የሚናገረው ሁሌ ለመንፈሱ ስለሆነ፣ ለእሱ ዳግመኛ ለተወለደው መንፈስ ስለሆነ፣ specially ቅዱሳን በክርስቶስ ኢየሱስ አምነው የእግዚአብሔር ልጆች የሆኑ ሰዎች መመራት ያለባቸው ውስጣቸው በሚመራቸው፣ ውስጣቸው በሚናገረው፣ ውስጣቸው ተው ሲል ማቆም፣ ሂድ ሲል መሄድ። አንዳንድ ጊዜ ይጨንቀኛል፣ ውስጤን ይጨንቀኛል፣ ግን እያደረግኩት ነው ካሉ ይሄ ስህተት ነው፣ አደጋ ላይ ነው የሚጥላቸው። ስለዚህ ውስጣቸው እየጨነቀ ከሆነ red light እየበራ ነው። ስለዚህ ውስጣቸው ደግሞ go ahead ሲላቸው፣ አንዳንድ ጊዜ ውስጣችን አድርገው ይልና አይምሮ ግን reason out ታወጣለች፣ ተው ትላለች። ለምሳሌ ይሄን አሁን ያስከውን ገንዘብ በዚህ ቤተክርስቲያን ወይም በዚህ አገልግሎት ላይ ወይም በዚህ እግዚአብሔር ሰው ላይ ዝራው ቢል መንፈስ ቅዱስ ወይም መንፈሳችን ይሄን እውቀት ብናገኝ፣ ነፍስ ግን ኧረ እንትን አለብህ፣ የቤት ኪራይ አለብህ፣ እንትን አለብህ፣ አሁን እኮ የምትከፍለው ክፍያ አለብህ ምናምን ልታመጣ ትችላለች። አሁን ነፍሳችንን እንስማ ወይስ መንፈሳችንን ነው? መንፈሳችንን ከሰማን born again ስለሆነ የመንፈስ ቅዱስን ድምፅ ስለሆነ የሚሰማው የእግዚአብሔር መንፈስ ከመንፈስ ጋር ስለሆነ communication ኑ ለመንፈሳችን ስለሚናገር፣ ለዳግመኛ ለተወለደው ማንነታችን ስለሚናገር ውድቀት የሌለው፣ ስኬት ያለው፣ ፍሬያማ የሆነ እንቅስቃሴ ሊያንቀሳቅሰን ይችላል። ስለዚህ መንፈስ ቅዱስን እየሰሙ የሚያደርጉ ሰዎች ስኬታማ ናቸው። መንፈስ ቅዱስ ደግሞ no እያላቸው፣ አሁን ቅድም ምናልባት ዝራው ብለናል እና መንፈስ ቅዱስ አትዝራ እያለው፣ ተው እያለው አስፋልት ላይ ዘርቶ የሚበሳጭ ሰውም ይኖራል። ስለዚህ ወይኔ ይላል። ለሰከንድ ያህል እንድንበሳጭ፣ ለሰከንድ ያህል እንድንናደድ መንፈስ ቅዱስ ስለማይፈልግ ለእያንዳንዱ ነገር ምሪት የሚሰጠው መንፈስ ቅዱስ በውስጣችን አለ። ስለዚህ ይሄ inner voice እና inner witness ትልቁን ቦታ ይወስዳል። ዛሬ ግን ትንሽ እንደው ቅዱሳን ከዚህ ጋራም አያይዘው እንትን እንዲያደርጉት ይሄ የብሉይ ኪዳን ሕዝብ በነቢይ ነው የሚመራው፣ የአዲስ ኪዳን ቅዱሳን ወይም አማኞች እግዚአብሔር ልጆች የሚመሩት በመንፈስ ቅዱስ ነው ብላቸዋል። At the same time በብሉይ ኪዳን ጊዜ ጌዲዮን አንድ የሆነ ምልክት ሲጠይቅ ነበር። ምልክት፣ ያን ምልክት አሁን የአዲስ ኪዳን አማኞችም መንፈስ ቅዱስን የተቀበሉ፣ እግዚአብሔር የሆነውን መንፈስ ቅዱስ፣ የሚናገር የሆነውን መንፈስ ቅዱስ፣ ድምፅ የሚሰማውን መንፈስ ቅዱስ፣ ብንጠይቀው የሚመልስ መንፈስ ቅዱስን ይዘን፣ የሚመራ፣ ወደ እውነት ሁሉ የሚመራውን መንፈስ ቅዱስን ይዘው ግን አሁንም በምልክት የሚመሩ ቅዱሳን እንዳይኖሩ እስቲ ዛሬ እንድትመክሩ እፈልጋለሁ። ጌዲዮን ያወራበትን መሳፍንት 6 ላይ ከ36 ጀምሮ ባወራው ደስ ይለኛል። ጌዲዮንም እግዚአብሔርን እንደተናገርክ የእስራኤልን ልጆች በእኔ እጅ ታድን እንደሆነ፣ አሁን ምልክት ስጠኝ ነው፣ እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ። በጠጉሩ ላይ ብቻ ጠል ቢሆን በምድሩ ላይ ደረቅ ቢሆን እንደተናገርክ የእስራኤልን ልጆች በእኔ እጅ እንድታድናቸው አውቃለሁ አለ። እንዲሁም ሆነ። ልክ እንደተናገረው ሆነለት። በቃ ፀጉሩ እርጥብ ሆነ፣ ምንድነው አውድማው፣ ምድሩ ደረቅ ሆነ። ቀጠለና ደግሞ እንዲሁም ሆነ። በነጋውም ማልዶ ተነሳ፣ ጠጉሩን ጨመቀው፣ ከጠጉሩም የተጨመቀው ጠል ቆሬ ሙሉ ውሃ ሆነ። ጌዲዮንም እግዚአብሔርን እኔ ይህን አንድ ጊዜ ስናገር አትቆጣኝ አለ። አሁንም ደግሞ አትቆጣኝ፣ እኔ ይህን አንድ ጊዜ በጠጉሩ እባክህ ልፈትን፣ አሁንም በጠጉሩ ብቻ ላይ ደረቅ ይሁን፣ በምድሩ ላይ ጠል ይሁን አለው። አሁን ምድሩ እስቲ ጠል ይሁንና ጸጉሩ ግን ውሃ ያልነካው ደረቅ ደግሞ ይሁን፣ እስቲ ልየው ይህንን ምናምን አለ። ደግሞም እግዚአብሔርም እንደዛው አደረገለት። አሁን ቅዱሳን በእንደዚህ በምልክት መመራት አለብን ወይ? እነዛ ሰዎች መንፈስ ቅዱስም የላቸውም እና እነሱ በሚመሩበት መመራት ቅዱሳን መመራት አለባቸው ወይ?
እኛ መንፈስን እስካላጠፋን ድረስ፣ ዝም እንዳይናገር cover እስካላረግነው ድረስ መንፈስ ይናገራል። ስለዚህ በምልክት የምንመራ ህዝቦች አይደለንም። እኛ በጣም የተለየን ህዝቦች ነን። ብዙ ነገር የማይሰሩ ነገሮች አሉ። ምልክት አይሰራም። አሁን እኛ ዘመን ላይ ምልክት አይሰራም እንዳልነው እንዲህ ከሆነ እንዲህ ከሆነ እየመራ ነው by the way በአንደኛው መንገድ እግዚአብሔርን እየመራ ነው። እንዲህ እንዳረግ ካልፈለግ የሚልም ሰው አለ። እንዲህ ሰው ልከክ ከልክለኝ፣ ወደ ኃጢአት እንዲሄድ ካልፈለግ እግዚአብሔር እስቲ አገልጋይን ልከክ እስቲ ከልክለኝ የሚል አለ። እስቲ እውነት አንተ እግዚአብሔር እንዳለህ እማቀው ዛሬ በነብይ ከተናገርከኝ ነው ብለው እንደ ደህና ነገር ደግሞ የሚናገሩ በቲቪም ሰምተናቸዋል ብዙ ሰዎች። ከዛ ተናገረኝ ይላሉ። የዛ ሰው የእምነቱ ትንሽነትና እግዚአብሔር የምናውቀው በቃሉ ነው፣ አምነን ነው እንጂ ይሄ ምልክት ነው ራሱ please ነው። እና እግዚአብሔርን communicate የምናደርገው በዛ አይደለም። ብዙ አይነት መንገድ አለን እና በቃሉ communicate እናደርገዋለን። በቃሉ ያናግረናል፣ በመንፈሱ ያናግረናል እንጂ እኛ እግዚአብሔርን ምልክት የምንጠይቅበት era ላይ ወይም ዘመን ላይ አይደለም። በጣም በእድል እንኳን የምንንቀሳቀስ አይደለንም። አይደለም በምልክት እኛ ከእድል ጋር እንኳን የተገናኘ ይሄ ይሆናል አይሆንም ይሆናል አይሆንም ሳይሆን የእኛ ነገር already የታወቀ፣ እግዚአብሔር ገና ሳንወለድ በፊት በፍቅሩ አስቦ የወለደን፣ destiny ያችን ያማረ የሆነ፣ የሚሆነው ነገር ሁሉ በህይወታችን ለመልካም የሆነ፣ ለዛ ነው ምንም አያስጨንቅ። በቃ መርህ በመርህ ነው ልንመራ የምንችለው፣ በቃሉ መርህ ነው እንጂ ይሄ የእድለኝነት አይነት ከሆነ እንደ እድል የሚለው ቋንቋ ራሱ እኛ ጋር ከ dictionary ያችን መውጣት አለበት። አጋጣሚ የሚባል የለም። በአጋጣሚ አይመጣም እግዚአብሔር። እንደ እድል የሚሆንብን ነገር የለም በህይወታችን።
በምልክት የሚመጣም ምንም ነገር የለንም። የእኛ ነገር ሁሉ የታወቀ ነው፣ በቃሉ የተጻፈ ነው። በመርህ ነው የምንመራው። መጨረሻችንን እናውቀዋለን፣ መልካም ስለሆነ ማለት ነው። ስለዚህ ምልክት እኛ ጋር አይሰራም ማለት ነው።
አደጋም አለው፣ አደጋ አለው። አሁን አንዳንድ ሰዎች አሁን ስወጣ ጫማ ተገልብጦ፣ አንድ የሆነ ድሮ ልጅ ሆኜ ድራማ አይቻለሁ እና ልክ ሲወጣ ጫማው ከተገለበጠ በቃ የሆነ መጥፎ እድል እንደሚገጥመው ይኸው ጫማ ተገልብጦ አየው ይላል። ጫማ መገልበጥ እችን ምክንያት አድርጎ ሰይጣን ሊጠቀም ይችላል። ለምን? በመንፈስ ቅዱስ መመራትን ትቶ፣ በመንፈስ መመራት የሚባለውን ሀሳብ ትቶ በምልክት ብቻ የሚሄድ እንዳይሆን ነው። ስለዚህ ምልክት አደጋም አለው። አደጋውንም እስቲ በዛው እየጨመርሽ እስቲ ምስጋዬ ታዲያ በምን ይመራም የሚለውን እስቲ በዛው እንትን አድርገን እሺ።
እንግዲህ ምልክት ያው የማያምን ሰው ምሪት ነው። እኛ አማኞች ነው። የሚያምን ሰው በመንፈስ ቅዱስ ነው የሚመራው እንጂ በምልክት የማያምን ኢየሱስ ክርስቶስ የማያምን ጠማማ ትውልድ ምልክትን ይሻላል። ስለዚህ ምልክትን የሚፈልግ ሰው እምነት የሌለው ሰው ነው። በእግዚአብሔር ላይ ሙሉ እምነት የሌለው ሰው ምልክት ይፈልጋል። ምክንያቱም እግዚአብሔር ይመራኛል፣ እግዚአብሔር እኔ በቃ መንፈስ ቅዱስ ከኔ ጋር አለ ብሎ የሚያምን ሰው ምልክት አይጠይቅም። እንዳልነው ነው። አንዳንድ ሰዎች አሁን አጠገቤ መታ ከተቀመጠች እሷ church ውስጥም ማለት ነው ሚስቴ ትሆናለች ማለት ነው። ወይ እንደዚህ አይነት ልብስ ለብሳ ከመጣች እሷ የእግዚአብሔር ፈቃድ ነው ማለት ነው። የእግዚአብሔርን ፈቃድ ሩቅ እናደርገዋለን ማለት ነው። ይሄ ያለማመናችን ምልክት ነው ራሱ። ስለዚህ ምልክትን የሚጠይቅ ሰው አንደኛ የማያምን ሰው፣ አላማኝ ሰው ነው ማለት ነው። በእግዚአብሔር ቤት አለ፣ ጌታን ያውቃል፣ ግን የማያምን ስጋዊ ሰው ነው። ምክንያቱም እግዚአብሔር በስጋ አይመራንም፣ በ feeling አይመራንም፣ ቅድም በ emotion ም እግዚአብሔር አይመራም። Sense ነው የምናደርገው የእግዚአብሔርን ነገር በ spirit ኣችን sense እያደረግነው እያወቅነው የምንመራበት ነው። ይሄ ደግሞ የአማኝ ምልክት ነው። አማኝ ነን ካልን፣ እግዚአብሔርን እናምነዋለን ካልን፣ በውስጣችን ያለውን ለዘላለም ከኛ ጋር የሚኖረውን መንፈስ ደግሞ ማመንና በእሱ ላይ መደገፍ አለብን ማለት ነው። ምክንያቱም ሰይጣን በዚች ክፍተት ሊያገኝ ይችላል። ቅድም ፓስተር አሌክስ እንዳለው በምልክት የሚመሩ ሰዎች ሰይጣን ወደ ፈለገው አቅጣጫ ሊወስዳቸው ይችላል። ምክንያቱም communicate የሚያደርጉት ከእግዚአብሔር ጋር አይደለም። እግዚአብሔር communicate የሚያደርገው spirit by spirit ነው ብለናል። በ sign ና በምልክት አይደለም። ለማያምኑ ሰዎች ነው sign ና ምልክት ራሱ፣ ይሄ ድንቅና ታምራት ራሱ እኛ ጋር ምልክት እግዚአብሔር የሚያደርገው የማያምኑ እንዲያምኑ ነው። አምነን ከመጣን በኋላ ግን Holy Spirit በእኛ ውስጥ አለ። ስለዚህ በእግዚአብሔር መንፈስ የሚመሩ ደግሞ እነዛ የእግዚአብሔር ልጆች ይባላሉ። በጎቼ ምን ያደርጉኛል? ድምፄን ይሰሙኛል፣ ከዛ ይከተሉኛል። የእግዚአብሔርን ድምፅ ሰምተን እንጂ የምንከተለው ምልክትን እያየን የምንከተል ከሆነ ያልሆነ አቅጣጫ ውስጥ እንገባለን። አንዳንድ ሰዎች ምልክት ብቻ አይደለም፣ እኔ ቅዱሳን ሆነው እጣ የሚያወጡ ሰዎች አሉ። የእግዚአብሔር ፈቃድ ልሂድ አልሂድ ሁለት ያደርጉና ሂድ የሚል ከወጣ ይሄዳሉ። ይሄም wrong ነገር ነው። እግዚአብሔር የሚመራን በውስጣችን ባለው መንፈስ ነው። አሁን ወደዚህ ደረጃ ልናድግ ይገባናል። ቅዱሳን ሁልጊዜ ሕፃናት ልንሆን አይገባንም። ሌሎች እየሰሙ ልንኖር አይገባንም። አላማኝ ሆነን ደግሞ በምልክት ልንመራ አይገባንም። አምነን የእግዚአብሔርን መንፈስ፣ በውስጣችን ያለውን መንፈስ እየሰማን፣ የእግዚአብሔር መንፈስ ደግሞ ወዴት ነው የሚመራን? ወደ እውነቱ፣ ትክክለኛ ወደሆነ ቦታ እግዚአብሔር ይመራናል። ቀላል ነው። እግዚአብሔር እኛን ሲመራን በጣም fraction of በሆነ ሰከንድ እግዚአብሔር ብርሃን ያበራል በውስጣችን። እኛ ብቻ እንፍቀድለት፣ ውስጣችንን ክፍት አድርገን ለእግዚአብሔር መንፈስ የሚለንን እንስማ እንጂ በምልክት መመራት totally wrong የሆነ ነው በአዲስ ኪዳን።
Praise God። በጣም ጥሩ ሀሳብ ነው እየተናገራችሁ ያላችሁት። Especially እኔ አሁን ምንድን ነው በ fleece ወይም በምልክት የሚመሩ ሰዎች፣ የሆነ በሚያዩት ነገር የሚመሩ ሰዎች፣ የሆነ ነገር በራሳቸው ግምት እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ከተደረገ እንደዚህ ይሆናል የሚል አመለካከት ወይም አመራር የቅዱሳን ወይም የጻድቃን የእግዚአብሔር ልጆች አይደለም። የእግዚአብሔር ልጆች የሚመሩት በመንፈስ፣ እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸውና እና የእግዚአብሔር መንፈስ ድምፅ አለው ራሱ በቃ የሚናገርበት high voice ራሱ። አንዳንድ ጊዜ መንፈስ ለሌላው ላይሰማ ይችላል፣ ለእኛ ግን ይሰማል። በጎቼ እኮ ድምፄን ይሰማሉ አለ። በጎቼ ካለ በጌ ድምፄን ሰምቶ ለበጎቼ ይነግራቸዋል አይደለም እኮ። አሁን በጎቼ ካለ ሁሉ የእግዚአብሔር ልጆች፣ ሁላችን አማኞች ሁሉ የእግዚአብሔርን ድምፅ መስማት ይችላሉ። እንደሚሰሙ ግን አልተናገራቸውም። ሁላችሁ ትሰማላችሁ አልተባሉ። ሁላችሁ የእግዚአብሔርን ድምፅ የምትሰሙበትን መንገድ አዲስ ኪዳን ፈጥሮላችኋል። መንፈስ ቅዱስን በእናንተ ውስጥ እንዲኖር የሰጠውን ይላል። ይሄ አንደኛ ተሰሎንቄ 4:8 ላይ መንፈስ ቅዱስን በእናንተ እንዲኖር የሰጠ። መንፈስ ቅዱስ እኛ ውስጥ ምንድን ነው የሚሰራው? የመንፈስ ሚና ምንድን ነው? አንዱ እኮ ሊመራን ነው። አንዱ ሚናው እኮ ወደ እውነት ሁሉ ሊመራን፣ ወደ ስኬት ሁሉ ሊመራን፣ ወደዛ እውነት ሊመራን ነው። እና specially አገልጋዮችን እስቲ ትንሽ ምናልባት እዚህ ላይ ትንሽ touch ብታደርጉ፣ ለአገልግሎት ራሱ አሁን መንፈስ ቅዱስ ሐዋርያ ሥራ 13 ላይ በጣም የምወደው part አለ። ሐዋርያ 13:2 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠሯቸው ስራ ለዩልኝ አለ። ለዩልኝ አለ። እና የሚጠራውም መንፈስ ቅዱስ ነው። አሁን እነሱ ሰሙት መንፈስ ቅዱስ። ቀጥሎ ደግሞ በመንፈስ ቅዱስ ደግሞ ተልከው ይላል። ጠሪውም መንፈስ ቅዱስ፣ ላኪውም መንፈስ ቅዱስ። ግን ምን አለ? ለጠራኋቸው ስራ ለዩልኝ አለ። መንፈስ ቅዱስ ይናገራል። እንዲህ አድርግ፣ እንዲህ አታድርግ፣ ይህንን አድርጉ አገልጋዮች። እና አንዳንድ ጊዜ አገልጋዮችም እንደው normally ሰውየው መጠራቱን ሳያውቅ አገልጋዮችም ለዚህ አገልግሎት ተጠርተሃል ብለው ሲጠሩት ብዙ አደጋ ውስጥ ሊከቱት ነው። አንዳንድ ጊዜ ነይ ነቢይ ትሆኛለሽ ብሎ ና ወንጌላዊ ትሆናለህ ተብሎ አይጠራም። አንድ አገልጋይ አንድን አገልጋይ የመጥራት እንትን የለውም። ለጠራዋቸው ስራ አለ። መንፈስ ቅዱስ ነው መጀመሪያ የሚጠራው። ጥሪ የሚመጣው ከእግዚአብሔር ነው። ጥሪ ከመንፈስ ቅዱስ ነው። መንፈስ ቅዱስ መጀመሪያ ለዛ ነገር ከጠራው በኋላ confirmation በአገልጋዮች ሊኖር ይችላል እንጂ ወይም ደግሞ የተጠራውን ተጠሪ ለዩልኝ የመለየት ስራ የአገልጋዮች ስራ የመለየት እንጂ የመጥራት ስራ አገልጋዮች ሊኖራቸው አይችልም። እና አንዳንድ ጊዜ ይሄ ከውስጥ ውስጣቸው ለአገልግሎት መጠራታቸውን ውስጣቸው ሊሰሙ ይገባል። አገልጋዮች ውስጥ እግዚአብሔር ለዚህ ስራ ጠርቶኛል፣ ለዚህ አገልግሎት ጠርቶኛል፣ ምልክት ሳይሆን አንድ የሆነ ሰው ስላገለገለ ሳይሆን ዛሬ አንዲት እህት መታ ካገለገለች በቃ እኔም ለአገልግሎት እግዚአብሔር ጠርቶኛል ብሎ ማሰብ የለበትም። እና በምልክት ሳይሆን በእግዚአብሔር መንፈስ መመራት አለባቸው ቅዱሳን የሚለውን ነው። እስቲ የምትጨምሩት ነገር ካለ እዚህ ላይ ይሄን ሳልል አላልፍም የምትሉት፣ specially በመንፈስ ቅዱስ ቅዱሳን መመራት አለባቸው። መንፈስ ቅዱስን መከተል ነው ያለባቸው እንጂ መንፈስ ቅዱስን መምራት የለባቸውም። በእያንዳንዱ በህይወታቸው፣ በህይወት እርምጃቸው ይሁን በአገልግሎታቸው በየትኛውም መንፈስ ቅዱስን መከተል እንዳለባቸው እስቲ መጨመር የምትፈልጉት ካለ።
ምንድነው እኔ እንዴት ነው ራሳቸውን ማስለመድ ያለባቸው የሚለውን ማውራት እፈልጋለሁ። አሁን እንግዲህ አውርተናል እስካሁን። እንዴት ነው ብለው ሊያስቡ ይችላሉ በትክክል የሚከታተሉ ሰዎች። አንደኛ ቃሉን በማሰላሰል፣ ቃል የእግዚአብሔርን ቃል፣ ቃል ስንል የጸጋውን ቃል፣ ስለኛ የተጻፈውን ትክክለኛውን ቃል፣ ስለኛ የሆነውን ቃል፣ በክርስቶስ ኢየሱስ የተደረገልን ቃል እና አማኞች በአዲስ ኪዳን የሆነልንን ቃል በማሰላሰል። ኢያሱ 1:8 ላይ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም አስበው፣ የዚያን ጊዜ መንገድ ይቀናልሃል፣ ይከናወንልሃል ይላል። ሰውን ነገሮች ስኬት እንዲመጣላቸው ቃሉን ማሰብ አለበት። የሰዎችን መጥፎ ንግግር ሳይሆን፣ ፖለቲካን ሳይሆን፣ በሀገሪቷ ላይ የሀገሪቷን መውጣት መውረድ ሳይሆን፣ የጓደኞቻችንን dirty joke ን ሳይሆን ማሰላሰል ያለብን ቃሉን ነው። የእግዚአብሔርን ቃል ነው። የጸጋውን ቃል ነው። ልክ የጸጋውን ቃል ስናሰላስል እግዚአብሔር በቃል ይናገራል ብለናል። ቃልን quote አድርጎ ሊነግረን ይችላል። ቃልን ሊያስታውሰን ይችላል። በቃል ምሪት ሊመራን ይችላል። የቃልን ሁኔታ ነግሮን quote አድርጎን በዛ ሁኔታ አድርግ ሊለን ይችላል። ስለዚህ ቃሉን የምናውቅ ካልሆንን፣ ቃሉን meditate የማናረግ ከሆነ በምን ሊመራን ይችላል? ስለዚህ ቃሉን የምናሰላስል ሊሆን ይገባል። የማሰላሰያ ጊዜ ያስፈልገናል። ሁሌ የምናስበው ቃሉን፣ በቃሉ rejoice የምናደርግ፣ በቃሉ የምንደሰት ሊሆን ይገባል ማለት ነው። ሁለተኛ ቃሉን ደግሞ መስማት ብቻ ማሰላሰል ብቻ ሳይሆን የምናረግ ሊሆን ይገባል። ይህ በመንፈስ ለመመራት ትልቅ የሚያግዘው ነገር አለ። ያዕቆብ 1:22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ብሏል። ስለዚህ ቃሉን ስናረግ የመንፈስን ስራ እየሰራን ነው፣ የእግዚአብሔርን ስራ እየሰራን ነው፣ የእግዚአብሔር team እየሆንን ነው ቃሉን ስንተገብር። ምክንያቱም የእግዚአብሔር ቃል ከስጋ ጋር ምንም አይነት ግንኙነት ወይም ከአይምሯችንም ጋር calculate ከምናረገው ጋር ነገር ግንኙነት የለውም። Spirit ን ነው፣ መንፈስን ነው የእግዚአብሔር ቃል address የሚያደርገው። ስለዚህ ሁል ጊዜ ቃሉን የምንሰማና የምናረግ ስንሆን የመንፈስ ቅዱስን ሀሳብ እያስፈጸምን ማለት ነው። ስለዚህ ሁል ጊዜ በዚህ አይነት ሁኔታ ቃሉን ቅድሚያ በመስጠት አንዳንዴ ብዙ ጊዜ እንደዚህ አይነት ነገር ይገጥማል። ሰው አሁን ቃሉ የተገለጠ ቃል አለ፣ ካጠፋን ይቅርታ እንድንጠይቅ፣ የበደሉንን ሰዎች ደግሞ ይቅር እንድንላቸው የእግዚአብሔር ቃል ይናገራል። ግን ከዛ ይልቅ ስሜታችንን ጉዳታችንን አስበን no no ይሄንንማ ማድረግ አንችልም ስንል እኔ ከቃሉ በላይ ነኝ እያልን ነው። ግን ቃሉን ነው ቅድሚያ መስጠት ያለብን። ለቃሉ ነው ቅድሚያ መስጠት በህይወታችን። እግዚአብሔር ስለ መስጠት ለምሳሌ አሁን ስለ መዝራት፣ ትሁት ስለ መሆን፣ ሰዎችን ስለ ማክበር፣ ስለ እነዚህ ሁሉ ስለ character፣ ስለ ክርስቲያናዊ ባህሪ የተነገሩ ቃሎች አሉ። እነዚህን ቃሎች ማለት ነው ቅድሚያ በመስጠት የእኛን ስሜትን በመከተል ሳይሆን ቅድሚያ በመስጠት ይህንን የመንፈስን ስራ ወይም የመንፈስ ቅዱስን ስራ፣ የመንፈስ ቅዱስን ምሪት በህይወታችን እያደረግን ነው ማለት። ስለዚህ ቃሉ አንደኛ፣ ሁሌ በህይወቴ ቃሉ አንደኛ፣ ለቃሉ አንደኛ ነው ቅድሚያ የምንሰጠው ስንል የመንፈስ ቅዱስን ምሪት እየተቀበልን ነው ማለት ነው። እና ሁል ጊዜ ቃሉን የምናከብር ስንሆን እግዚአብሔር በቃሉ ስለሚመራን ቃሉን የምናከብር ስንሆን የመንፈስ ቅዱስ ምሪት በእኛ እየሆነ ነው። ከዛ obey ማድረግ ደግሞ ድምጾችን የምንሰማውን ደግሞ understanding ኦችን ብለናል እኮ፣ የውስጥ ምስክርነት ብለናል፣ የውስጥ ድምጽ ብለናል። እንደገና ደግሞ spirit big ድምፅም ብለናል። ትልቅ ድምፅም ሊመጣ ይችላል የመንፈስ ቅዱስን። ይህንን ማስቀጠል የምንችለው ማለት ነው፣ ማስቀጠል የምንችለው ይሄ ድምፅ ሁሌ እንዲቀጥል ማድረግ የምንችለው ስንታዘዘው ነው፣ ስናረገው ነው። ዛሬም ይነግረናል። ዝም የምንል ከሆነ፣ ስሜታችንን የምንቀጥል ከሆነ፣ calculation ኣችንን የምንቀጥል ከሆነ ያ ነገር እየቀነሰ እየቀነሰ ይሄድና የማንሰማ፣ መንፈስ ቅዱስ በእርግጥ በውስጣችን እያለ ግን ያለ ተግባር እናደርገዋለን። በቤዛ ቀንም የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ተብሏል። የምናሳዝነው ባለመስማትና ባለመታዘዝ ነው። ስለዚህ የምንሰማና የምንታዘዝ ሊሆን ይገባል። ዛሬ መጀመር ደግሞ እንችላለን።
Wonderful.
ዛሬ ድምፅን ሰምተን መታዘዝ ከጀመርን ያ ነገር flow ይቀጥላል። ዛሬ የሆነ ኮንፈረንስ ሲመጣ አይደለም፣ የተቀባ ሰው የሚባል የሚመስለን ሰው እጁን ጭኖ ሲጀምርልን ሳይሆን ዛሬ ይሄንን ድምፅ ከሰማን ጀምሮ፣ ይሄንን ትምህርት ከሰማን ጀምሮ ዛሬ በህይወቴ ለመንፈስ ቅዱስ እውቅና እሰጣለሁ። መንፈስ ቅዱስ ስብዕና ያለው እንደሆነ አምናለው። እግዚአብሔር እንደሆነ አምናለው። ሲናገረኝ ከዚህ በኋላ እነሆኝ ተናገረኝ እንዳለው ሳሙኤል እንዳለው ተናገረኝ ብለን ከዛ ደግሞ ሲናገረን የምንታዘዝ ስንጀምር፣ መታዘዝ ሲናገረን መታዘዝን ስንጀምር ይሄ trend ይቀጥላል በህይወታችን።
እግዚአብሔርን ድምፅ ለመስማት አንደኛው ደግሞ እንዳንሰማ የሚያደርገን ነገር ምንድን ነው? የምንፈልገውን መስማት፣ እኛ የምንፈልገውን ብቻ ለመስማት መፈለግ። አንዳንዴ እኛ የምንፈልገውን ብቻ ላይሆን ይችላል እግዚአብሔር የሚናገረን። ስለዚህ እኛ የምንፈልገውን ብቻ ለመስማት መፈለግ የእግዚአብሔርን ድምፅ እንዳንሰማው እንቅፋት ሊሆንብን ይችላል። ሌላው ይቅር አለማለት ደግሞ ብዙ ጊዜ ይቅር ሳንል ሰዎችን ስንቀር በውስጣችን የያዝነው ቂም ካለ የእግዚአብሔርን ድምፅ ለመስማት እንቅፋት ሊሆንብን ይችላል። አለመጸለይ ደግሞ በእግዚአብሔር presence ፊት ብዙ አለመቆየት፣ ቃሉን ደግሞ ለቃሉ ስፍራ ናኔም ቅድም በደንብ ገልጸዋለች። እሱ ለቃሉ ስፍራ ለመስጠት እነዚህ ነገሮች የእግዚአብሔርን ድምፅ እንዳንሰማ እንቅፋቶች ሊሆኑብን ስለሚችሉ እነዚህ ነገሮች ከህይወታችን ማስወገድ ይገባናል።
Wow! በመንፈስ ቅዱስ መመራት፣ ቅዱሳን እንዴት በመንፈስ ቅዱስ ይመሩ የሚለውን ሙሉ እውቀት ስታካፍሉ ለተከታታይ 4 ሳምንታቶች ቆይታችኋል። ላመሰግናችሁ እወዳለሁ። በጣም ጥሩ ጠቃሚ ብዙዎች እየደወላችሁ ስለነገራችሁን እናመሰግናችኋለን። ተመልካቾቻችን እየተወያየን የነበርነው በመንፈስ ቅዱስ መመራት በሚል ነው። በመንፈስ ቅዱስ እንዴት ነው ቅዱሳን የሚመሩት የሚለውን እውቀት ለተከታታይ 4 ሳምንታቶች ስንማር ነበር። ዛሬ እዚህ ላይ እናበቃለን። የሚቀጥለው ሳምንት በሌላ ርዕስ እንገናኛለን። እንወዳችኋለን።
ተባርካችኋል። አሜን።
Good News.
Good News Media.